ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሐሙስ ነሐሴ 21 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬ ዜና ፕሮግራማችን ሁለት የአሜሪካ ሚኒሶታ ግዛት ሴናተሮች በእስር ላይ የሚገኙት አቶ ጀዋር መሐመድና ወዳጃቸው ሚሻ ቺሪ እንዲፈቱ ለአሜሪካ ምክር ቤት ደብዳቤ መጻፋቸው ተሰምቷል። ከደምቢ ዶሎ ዩኒቨርሲቲ ሲመለሱ ደብዛቸው ጠፋ የተባሉ ተማሪዎችን ለማሰብና በመንግስት ላይ ጫና ለመፍጠር ዝግጅት እየተደረገ ነው መባሉንም አካተናል። የኢትዮጵያ ሰብአዊ መብቶች ጉባኤ በጸጥታ ኃይሎች የሚወሰዱ የኃይል እርምጃዎች ከፍተኛ ጥንቃቄ ይሻሉ ያለበትን ደብዳቤም እንመለከተዋለን። የህፃናት አልባሳትን የሚሸጠው የአሜሪካ ኩባንያ ለኢትዮጵያ ኢንዱስትሪያል ፓርኮች ስሩልኝ ብሎ የነበረውን ትዕዛዝ ሰርዟል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የኮሮና ወረርሽኝን በእስር ቤቶች ይቀንሳል ያለውን ምክረ ሀሳብ ማቅረቡን፣ የትግራይ ክልል ምርጫ ኮሚሽን በክልሉ ምርጫ ታሪክ ያልታየ የመራጭ ቁጥር መዝግቤያለሁ ማለቱን ከዕለቱ የብር ምንዛሬ ጋር ጨምረን በዝርዝር ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የትግራይ ክልል ምርጫ ኮሚሽን በክልሉ ለሚካሄደው ምርጫ በታሪክ ትልቁን የመራጮች ቁጥር መዝግቤያለሁ ብለዋል። የክልሉ ምርጫ ኮሚሽን ይህን ያለው ጳጉሜ 4 2012 ይካሄዳል ላለው ምርጫ እየተደረገ ያለው የመራጮች ምዝገባ ዛሬ እንደሚጠናቀቅ ቀን የተቆረጠለት ቢሆንም የፊታችን ቅዳሜና እሁድም በተለያዩ ምክንያቶች ያልተመዘገቡ ሰዎች መመዝገብ እንደሚችሉ ባሳወቀበት ወቅት ነው። በክልሉ እስከ ዛሬ ነሐሴ 1 2012 ድረስ 2.6 ሚሊዮን መራጮች መመዝገባቸውን የምርጫ ኮሚሽኑ ኮሚሽነር ሙሉ ወርቅ ኪዳነ ማርያም ለቢቢሲ አማርኛ ነግረውታል። በክልሉ ለሚካሄደው ምርጫ ለድምጽ መስጫ የሚሆኑ 2000 የምርጫ ጣቢያዎች መሰናዳታቸውም ተጠቅሷል። የትግራይ ክልል የወቅቱን ገዢ ህወሓትን ጨምሮ አምስት ፓርቲዎች የሚሳተፉበት ምርጫ በፌዴሬሽን ምክር ቤት ህግን የጣሰ ነው ተብሎ ቢተችም እስካሁን በማዕከላዊ መንግስትም ሆነ በራሱ በፌዴሬሽን ምክር ቤት ምንም የተባለው ነገር የለም። ከደምቢዶሎ ዩኒቨርሲቲ ሲመለሱ ደብዛቸው ጠፍቷል የተባሉ ተማሪዎችን ለማሰብ ዝግጅት እየተደረገ ነው። ከ9 ወራት በፊት ከደምቢዶሎ ዩኒቨርሲቲ እየተመለሱ ባለበት ደብዛቸው ጠፋ የተባሉ ተማሪዎችን ለማሰብ ዝግጅት እያደረጉ ያሉት የአዲስ አበባ ከተማ በጎ ፈቃደኛ ወጣቶች እንደሆኑ የታወቀ ሲሆን በዝግጅቱ ላይ ኢዜማ፣ ባልደራስ፣ አብን፣ ኦፌኮና ሌሎች የፖለቲካ ፓርቲዎችም ይሳተፋሉ ተብሏል። የዝግጅቱ አስተባባሪዎች ጉዳዩን በሚመለከት ከዚህ ቀደም በአዲስ አበባ ህዝባዊ ሰልፍ ጠርተው የከተማ አስተዳደሩ የአፍሪካ ህብረት ስብሰባ አለ ስላላቸው ለሌላ ጊዜ እንዲያስተላልፉ መገደዳቸውን ተናግረው ቅዳሜ በዋቢ ሸበሌ ታገቱ በተባሉ ተማሪዎች ዙሪያ ባለድርሻ አካላት በሚገኙበት መንግስት ላይ ጫና ለመፍጠር አልመው እየሰሩ መሆኑን ለሚዲያ ተናግረዋል። በህዳር ወር 2012 በሚማሩበት የደምቢዶሎ ዩኒቨርሲቲ አካባቢ በተነሳ የጸጥታ ስጋት ምክንያት ወደ መኖሪያ አካባቢያቸው አማራ ክልል ሲያቀኑ ታገቱ የተባሉ የደምቢዶሎ ዩኒቨርሲቲ ተማሪዎችን በሚመለከት እስካሁን ድረስ መታገት አለመታገታቸውን የሚያስረዳ የጠራ መረጃ የሌለ ሲሆን ተማሪዎቹ ተያዙ በተባሉበት ሰሞን ከወጡ አደናጋሪ መረጃዎች ውጪ በመንግስት በኩል ከተያዙት መካከል የተወሰኑት መለቀቃቸውን ተናግሮ የነበረ ቢሆንም አሁንም ድረስ የሚያረጋግጥ መረጃ አልተገኘም። በኢትዮጵያ ማረሚያ ቤቶች ያለውን የኮሮና ስርጭትን ለመቀነስ ሲባል የአመክሮ ጊዜያቸው የተቃረበ ታራሚዎች እንዲፈቱ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ምክረ ሀሳብ ማቅረቡ ተሰምቷል። ቦርዱ በቅርቡ የሚጠናቀቀውን በኢትዮጵያ ተጥሎ ያለውን ከአስቸኳይ ጊዜ አዋጅ በኋላ ሊከሰቱ ይችላሉ ያላቸው ጉዳዮች ላይ መክሮ ለሕዝብ ተወካዮች ምክር ቤት ባቀረበው ምክረ ሀሳብ እንደተነበበው ኢትዮጵያ ከማረሚያ ቤቶች በተጨማሪ ከነሐሴ መጨረሻ እስከ መስከረም 2013 ማገባደጃ በርካታ ሰዎችን የሚያሰባስቡ ክብረ በዓላት ለኮሮና ቫይረስ መስፋፋት ምክንያት ሊሆንባት ስለሚችል ጥንቃቄ እንደሚያሻ ጠቁሟል። በሌላ በኩል በድጋፍም ይሁን በተቃውሞ ታቅደውም ይሁን በድንገት የሚካሄዱ ሰላማዊ ሰልፎችና ስብሰባዎች በግንዛቤ ስራና ሕግ በማስከበር ታግዘው መከናወን እንዳለባቸው መክሯል። ቦርዱ የአስቸኳይ ጊዜ አዋጁ ተፈጻሚነት ሲያበቃ አዋጁን ተክተው መንግስት የሚያደርገውን የመከላከል እንቅስቃሴ የሚደግፉ ሕጋዊ አሰራሮች አስቀድመው ካልተቀመጡ ለኮሮና ቫይረስ የሚያጋልጡ ሁኔታዎችን በሕግ ለመቆጣጠር ክፍተት ሊፈጠር እንደሚችልም አክሏል። ኢትዮጵያ የኮሮና ወረርሽኝ በአገሪቱ መከሰቱን ተከትሎ ለ5 ወራት የሚቆይ የአስቸኳይ ጊዜ አዋጅ በሚያዝያ 2012 የመጀመሪያ ሳምንት ላይ ማወጇ የሚታወስ ነው።
የኢትዮጵያ ሰብአዊ መብት ጉባኤ በጸጥታ ኃይሎች የሚወሰዱ የኃይል እርምጃዎች ከፍተኛ ጥንቃቄን ይሻሉ ሲል አሳስበዋል። ትላንት ባወጣው መግለጫው በኦሮሚያ ብሔራዊ ክልላዊ መንግስት ባለፈው ሰኔ መጨረሻ አካባቢ በተለያዩ አካባቢዎች ተፈጽሞ በነበሩ የሰብአዊ መብት ጥሰቶች ተጎጂ የነበሩ ዜጎች ወደ ቀደመ ሁኔታቸው ሳይመለሱና ሳይቋቋሙ ከሰሞኑ በክልሉ በተፈጠረ የጸጥታ ችግር የተነሳ የበርካታ ሰዎች ሕይወት የጠፋ መሆኑን ከስፍራ የሚወጡ መረጃዎች እንደሚያመለክቱ የገለጸ ሲሆን ከነሐሴ 11 2012 አመሻሽ ጀምሮ በአሳሳ፣ በአዳባ፣ በዶዶላ፣ በሻሸመኔ፣ በባሌሮቤ፣ በጊኒር፣ በአሰቦት፣ በጭሮ፣ በአወዳይና በሌሎችም የክልሉ ከተሞች በመንግስት የጸጥታ ኃይሎች በተወሰዱ የኃይል እርምጃዎች የዜጎች ሕይወት መቀጠፉንና ይህ ተመጣጣኝነቱ አጠያቂ የሆነ የጸጥታ ኃይሎች እርምጃ የሰብአዊ መብቶች አያያዝ ሁኔታን ወደ አሳሳቢ ደረጃ እንዳይወስደው መንግስት በቂ ጥንቃቄ ሊወስድ እንደሚገባም አሳስበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ የተፈጠሩ የሰብአዊ መብት ጥሰቶችን እያጣራ እንደሚገኝ፣ አሁንም መንግስት ሕግ ሲያስከብር የዜጎችን ደህንነት በጠበቀ መንገድ እንዲሆን ለማሳሰብ አስቸኳይ መግለጫ ማውጣቱም ተመልክቷል። በኦሮሚያ ክልል ከቀናት በፊት በተነሳ ተቃውሞ የጸጥታ ኃይሎች በወሰዱት እርምጃ ከ70 በላይ ሰዎች መገደላቸውን መረጃዎች ያሳያሉ። የህፃናት አልባሳትን የሚሸጠው የአሜሪካ ኩባንያ በኮሮና ቫይረስ ምክንያት በተፈጠረ የገበያ መቀዛቀዝ ለኢትዮጵያ ኢንዱስትሪያል ፓርኮች ስሩልኝ ብሎ የነበረውን ትዕዛዝ መሰረዙ ተሰምቷል። ዘ ችልድረንስ ፕሌስ የተባለው ይህ የህፃናት አልባሳትን የሚሸጥ የአሜሪካ ኩባንያ በሐዋሳና ቦሌ ለሚ ኢንዱስትሪያል ፓርኮች ባሉ የጨርቃጨርቅ ፋብሪካዎች አልባሳትን ሲያሰራ የቆየ ቢሆንም ከቅርብ ወራት ወዲህ በኮሮና ወረርሽኝ ምክንያት የተከሰተውን የገበያ መቀዛቀዝ ተከትሎ የሰረዘው በሚሊዮኖች ዶላር የሚገመት ዋጋ ያለው ትዕዛዝ መሆኑን በኢትዮጵያ ያሉ አቅራቢዎች ለእንግሊዙ ዘጋርዲያን ጋዜጣ ነግረውታል። ኩባንያው በተጨማሪም ከ7ና 8 ወራት በፊት ለተላኩት ልብሶች የነበረበትን ዕዳ በወቅቱ ሳይከፍል በ6 ወር እንዳራዘመው የታወቀ ሲሆን ኮቪድ-19 ባለፉት ወራት ያስከተለው የገበያ መቀዛቀዝ በኩባንያው ገቢ ላይ ተጽዕኖ አሳድሮብኛል በሚል በአቅራቢዎች ላይ ያለበትን ዕዳ በዋጋ ቅናሽ መልክ እንዲቃለልለት ጥያቄ ማቅረቡ የኢትዮጵያ አቅራቢዎችን ችግር ውስጥ እንደከተታቸውም ተነግሯል። ነገር ግን ስሞታ የቀረበበት የኩባንያው የአቅርቦት ኃላፊ የተሰረዘው ትዕዛዝ አቅራቢዎቹ ከኢትዮጵያ ከሚልኩላቸው አጠቃላይ አልባሳት 3% ብቻ መሆኑን ገልጸው በወቅቱ ስራቸው ተጠናቆ ለነበሩ አልባሳት ሙሉ ክፍያ መፈጸማቸውን ተናግረዋል። በተጨማሪም ኩባንያው በያዝነው የፈረንጆች ዓመት ለአቅራቢዎቹ የሚሰጠውን ትዕዛዝ በ10% ማሳደጉን አክለዋል። ተቀማጭነቱን አሜሪካ ኒው ጀርሲ ያደረገው ዘ ችልድረንስ ፕሌስ በዓመት እስከ 2 ቢሊዮን ዶላር የሚገመት የልጆች አልባሳትን የሚሸጥ ሲሆን በአሜሪካ ብቻ ከ1000 በላይ ሱቆች ያሉት ነው ተብሏል። በምስራቅ አፍሪካ የሚገኙ በሚሊዮን የሚቆጠሩ ስደተኞች ከባድ ረሃብና የተመጣጠነ ምግብ እጥረት እንደሚያጋጥማቸው የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም በኢትዮጵያ፣ በኡጋንዳ፣ በኬንያ፣ በደቡብ ሱዳንና በጂቡቲ ከ2.7 ሚሊዮን በላይ ለሚሆኑ ስደተኞች የሚሰጠውን የምግብና የገንዘብ ድጋፍ ከ10 እስከ 30% ድጋፍ ባለማግኘቱ ምክንያት ለመቀነስ መገደዱን የተናገረ ሲሆን በሚመጡት ወራት ተጨማሪ ገንዘብ በወቅቱ ካላገኘም ድጋፉን ለማቋረጥ እንደሚገደድም አክሏል። በዚህ ሰበብ ለስደተኞች መቅረብ የነበረበት አገልግሎት ላይ እክል ይፈጠራልም ብሏል። ስደተኞቹ ዓለም አቀፍ የኮሮና ወረርሽኝ ባሳደረው ማህበራዊና ኢኮኖሚ ተጽዕኖም እየተጠቁ መሆናቸውን እወቁልኝ ብለዋል። የዓለም የምግብ ፕሮግራም በቀጣዮቹ 6 ወራት በቀጠናው የሚገኙትን ስደተኞች ለመደገፍ 323 ሚሊዮን ዶላር መጠየቁንም ገልጿል። ሁለት የአሜሪካ ሚኒሶታ ግዛት ሴናተሮች በኢትዮጵያ በእስር ላይ የሚገኙትን የቀድሞ የግዛቱን ነዋሪዎች አቶ ጀዋር መሐመድና ሚሻ ቺሪ የተባለ ወዳጃቸው እንዲፈቱ ለአሜሪካ ምክር ቤት ደብዳቤ መጻፋቸውን ፎክስ ናይን የተባለ ድረገጽ አስነብቧል። ድረገጹ አቶ ጀዋር መሰረቱ በሚኒሶታ እንደሆነ የተነገረለትን የኦሮሚያ ሚዲያ ኔትወርክን የማስፋፊያ ስራ ለመስራት ወደ ኢትዮጵያ እንደመጡ ያስታወሰ ሲሆን ወደ ኢትዮጵያ ሲመጡ ከአሁኑ የአገሪቱ ጠቅላይ ሚኒስትር አብይ አህመድ ጋር መልካም ግንኙነት የነበራቸው ቢሆንም በአሁኑ ወቅት በተቃውሞ ስለቆሙ የፖለቲካ አቋማቸው ለእስር ዳርጓቸዋል ብሏል። በዘገባው አስተያየታቸውን የሰጡት የአቶ ጀዋር ባለቤት አርፋሴ ገመዳ እንዳሉት በኢትዮጵያ በአሁኑ ወቅት የሕግ የበላይነት የተረጋገጠ ስላልሆነ የዓለም አቀፉን ማህበረሰብ ድጋፍ መጠየቃቸውና የሚኒሶታ ግዛት ሴናተሮች ደብዳቤም ይህንኑ ተከትሎ የተደረገ እንደሆነ ተመልክቷል። አቶ ጀዋር መሐመድ የሃጫሉ ሁንዴሳን ግድያ ተከትሎ በእስር ላይ የሚገኙ ሲሆን በይፋ የፖለቲካ ፓርቲ ውስጥ ከመቀላቀላቸው በፊት ይመሩት የነበረው የኦሮሚያ ሚዲያ ኔትወርክም የኢትዮጵያ ቢሮ የድምፃዊውን ግድያ ተከትሎ አስተላልፎታል በተባለ አመፅ ቀስቃሽ ስርጭት ምክንያት በኢትዮጵያ ብሮድካስት ባለስልጣን ተዘግቶ የሚገኝ ነው። በመጨረሻ ደግሞ የዕለቱን የምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ6 ሳንቲም ሲገዛ የዋለ ሲሆን በ36 ብር ከ78 ሳንቲም ሲሸጥ ነበር። አንድ ዩሮ በ42 ብር ከ58 ሳንቲም ተገዝቶ በ43 ብር ከ44 ሳንቲም ተሸጧል። ፓውንድ በበኩሉ በ45 ብር ከ30 ሳንቲም ተገዝቶ በ46 ብር ከ21 ሳንቲም ሲሸጥ ውሏል። አንድ ዲርሃም 8 ብር ከ88 መግዣ የነበረ ሲሆን በ9 ብር ከ6 ሳንቲም ሲሸጥ ነበር። አንድ የሳውዲ ሪያል በ8 ብር ከ70 ሳንቲም እየተገዛ በ8 ብር ከ87 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል 7 ዜናዎች እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ መልካም ጊዜ።